ወይኔ የዚች comment ደግሞ ምንድን ነው የሚለው? እስቲ ሴት ልጅ ሀያ ሲኖራት ደስ ይላል። ሀያ የለሽም ቀበጥ ስታስጠሊ። አመሰግንሻለሁ የኔ ማር። እንደውስ ለስድብሽ ሁሉ እኔ አመሰግንሻለሁ። እንደው የአንቺ ስድብ አንቺ በማወቅሽ ነው። ብታቂ አንቺ ሀያ ቢኖርሽማ እኔን አትሰድብም ነበር። ሀያ አጥቼ እኔ ምን ሆንኩ? እስኪ ንገሪኝ። ወይ ሀበሻ፣ ለዚህ እኮ ነው ማያልፍለት ሀበሻ። ሀያ አጥቼ ምን ሆንኩ? ተገላለጥኩ፣ ብልግና ሰራሁልሽ፣ ወደሽ ጠልተሽ ተይው ይሄን ቪዲዮ ማኢ ያለሽ ወይ እንደው አንዳንድ comment ኦች እኮ እስቲ ልተነፍስ ዛሬ፣ እስኪ ልተነፍስ ዛሬ ይተነፍሳለሁ አውራለሁ ብዬ ብዙ ጊዜ የለኝም። እነዚህ አስጠሊ የሆኑ comment ኦች ማለት ነው። የምር ዛሬ ያየሁትን ጉድ ልንገራችሁ። ምን አየሁ ልበላችሁ? አንድ ቻናል ነው፣ በቪዲዮ ነው ያየሁት። ባልና ሚስት ናቸው። አንድ ልጅ አላቸው። ቪዲዮ ሰርቷል። ያ እንደዚህ እየተሳሳሙ ምናምን ልጄ እያሉ ምናምን ዝም ብሎ የማይሆን ቪዲዮ ነው ማለት ነው። አንዷ እኔን ሀያ የለሽም ሙስሊም ሴት ሚዲያ አትወጣም ያለችኝ በ comment ማለት ነው። ስሟን አልጠቅስም፣ እያየች ይሆናል። እና እኔ እንዳንቺ አልሆንም እና ምን አየሁ ማሻአላህ በ comment ማለት ነው። ማሻአላህ እንዳንቺ እኔ ወልጄ መሳም ደስ አለኝ። ማሻአላህ ሳሊ ልጅ ሆኖ ይእድግላችሁ። ማሻአላህ ዝም ብሎ ብልግና የምሰራውን ካፊር ሄዳ ሄዳ ማሻአላህ ተባረካላ እንዳንቺ ተመኘው፣ እንደው እንዳንቺ እኔ ተመኘው ትላለች። ግን ምስኪን ሆነችው የህልም እንጀራ ምናልባት ያው ነገ የተሻለ ነገር ሰራለሁ ብላ ከመዳም ኩሽና ያገኘችው ትርፍ ጊዜዋን አንዳንድ ነገር ምትሰራውን ማታ እዚህ ምን ትላለች? ሴት ልጅ ሚዲያ አትወጣም በ comment ማለት ነው። እውነት አስቢ። ወይ ጉድ! ምኑን አሁን እዛ ፊልም ላይ ማሻአላህ ያልሽው እህቴ እስቲ ንገሪኝ። በሐራም ላይ የተመሰረተ ትዳር ያለ ኒካ ፍቅር ነው፣ መውደድ ነው፣ መድረሹ ትዳር ነው የሚሆኑ። ስደት ላይ ብዙዎቹ ያለ ኒካ ቤተሰብ ሳያውቅ ብዙዎቹ የሚወለደው ልጅ ሐራም ነው፣ በዝሙት የተወለደ ነው። ያው በምድር ላይ ሰው እንደ መፍቱ እንደ ራሱ ይኖራል፣ እንደ ሰው ይኖራል እንጂ ግን ማሻአላህ አያስብልም። ለምን? በሐራም ላይ የተመሰረተ ትዳርና በሐራም ላይ የተወለደ ልጅ ነው ማሻአላህ ያልሽው ማለት ነው። አንዳንድ ቦታ የማይሆን አስተያየት የምትሰጡ አላችሁ ብዙዎቹ፣ ግን መስማ የለንም። እና እህቴ ወይ ምቀኝነት ነገር ልብሽ እንትን የሚያስደርግ ነገር ካለ አትመልክችው፣ ዝም ብለሽ ይለፊ። ዋናና ዋና ነገር አንቺ ሀያ ቢኖርሽ ማለት ነው፣ ሀያ ቢኖርሽ እውነት የማይሆን ጽሁፍ ወይስ comment አትሰጭም ለእህትሽ። ይህን አስታውሽ። Okay፣ እኔ ሁል ጊዜ ጭንቅላቴ ውስጥ የሚመጣ ነገር አለ። እሱስ ምንድን ነው? ሴት ልጅ ሚዲያ አትወጣም። Okay፣ የነቢያችን ሰለላሁ ዐለይሂ ወሰለም የነቢያት ታሪካት ለምን ፊልም ተሰራ? ይህም መልሱልኝ። ለምን ፊልም ተሰራ? ብዙ እስላማዊ ድራማ አለ አይደለም ወይ? እነዚህ አዳዲስ አዳዲስ ቻናሎችን ነው በቃ እናንተ የማይሆን አስተያየት የምትሰጡ ሚዲያ አትወጣም የምትሉት። ማንን ችላችሁ ደግሞ የእናንተ ምክር ደግሞ ማይሰማል። ብዙ ሚዲያ አለ ሙስሊም፣ ብዙ ሴት ሙስሊም እህቶቻችን ብዙ አሉ ሚዲያ የሚሰሩ። እነሱ ልሂድና በሉ ወይ አሪፍ ነገር የሚሰራው።